ሰላም፣ እንዴት ናችሁ? ይህንን ቪዲዮ ለመስራት የፈለግኩት አንድ YouTuber አለች። እሷ የሰራችውን ቪዲዮ አይቼ ያ ነገር እውነት መሆኑንና አለመሆኑን ለማጣራት ሞክሬ ነበር። እውነት ሆኖ አግኝቼዋለሁ። እባካችሁ ሴቶች፣ ማንኛውንም አይነት የራቁት ፎቶም ሆነ ቪዲዮ ለማንኛውም አይነት ወንድ ሰርታችሁ አትላኩ። አይደለም boyfriend ለሆነ ወንድ፣ ባል እንኳን ሆኖ ሌላ ሀገር እየኖረ ናፈቅሽኝ ቅብርጥሴ ብሎ ራቁት ቪዲዮ ላኪልኝ ለሚላችሁ ወንድ እንደዚህ አይነት ቪዲዮ ሰርታችሁ አትላኩ። አንደኛ ለራስ ውርደት ነው፣ ሁለተኛ ለቤተሰብ ውርደት ነው። ይለቅባችኋል፣ post ያደርግባችኋል ይህን ፎቶ፣ በኋላ ለማን አቤት ልትሉ ነው? ከዛ በላይም ደግሞ ለራሳችሁ ያላችሁን ክብር ማሳያ ነውና እባካችሁ ተጠንቀቁ። እባካችሁ፣ ይሄ ውርደት ነው፣ ከምንም በላይ ውርደት ነው። እባካችሁ ሴቶች ተጠንቀቁ።
ሚስቴ ሱሰኛ ናት። ቡና ትወዳለች። በጠዋት ተነስታ ቁላ ትለኛለች። ይህ ደግሞ እንዳንቺ አይነቷ ይላል። ይህ አልቀረብም፣ ደግ አደረኩኝ። እሰይ። ሚስቴ ሱሰኛ ናት። ቡና ትወዳለች። በጠዋት ተነስታ ቁላ ትለኛለች። ይህ ደግሞ እንዳንቺ አይነቷ ይላል። ይህ አልቀረብም፣ ደግ አደረኩኝ። እሰይ።
Hi ጓደኞቼ፣ ዛሬ ደግሞ ይዤላችሁ የመጣሁት ብዙ ኢትዮጵያውያን ወንዶች አረብ ሀገር ያሉ ሴቶች ለምን የሌላ ሀገር ዜጋ ያገባሉ ብሎ በጣም ሲማረሩ ነበረ። እነዚህ ኢትዮጵያውያን ሴቶች ለምን የሌላ ሀገር ዜጋ ያገባሉ የሚለውን ነው ይዤላችሁ የመጣሁት። አንደኛ፣ የሌላ ሀገር ዜጋ የምታገባው አረብ ቤት ገብታ ማዳም ጋር መስራት የማትችል፣ በሱስ የተዘፈቀች፣ እንደ አማራጭ መርጣው የየመኒ፣ የሱዳኒ፣ የሳኡዲ ቅምጥ የሆኑ ናቸው። ሌላዋ ደግሞ እድሜዋ ገፍቶ መውለድ የምትፈልግ ሴት ናት። ሌላዋ ደግሞ በአጭር በአቋራጭ መክበር የምትፈልግ ናት የሌላ ሀገር ዜጋ የምታገባው እንጂ ለፍቅሩም ለአልጋ ጨዋታውም ለሁሉም ነገር እንደ ኢትዮጵያዊ ወንድ የሚሆን የለም። ኢትዮጵያዊ ወንድ ማለት ቢያገቡት ባል ቢፈቱት ወንድም የሚሆን ነው። ሌላው ደግሞ የሚገርመኝ ነገር የ72 ዓመት የጃጀ ሽማግሌ አፍቅራ ሀቢቢ ምናምን ትላለች። የቀዘቀዘ አረብ ማለት ነው። አልጋ ጨዋታ ላይ ራሱ እንዴት እንደሚያስደስታት አላውቅም። ስለዚህ የኢትዮጵያ ወንድ ማለት ጥንቅሽ፣ አሰል፣ ስኳር፣ organic፣ የትም ተፈልጎ የማይገኝ ማለት ነው። እኔ ሳስበው የሌላ ሀገር ዜጋ ውሃ ውሃ የሚል ነው የሚመስለኝ። አታስዋሹ።
እናንተ ግን ትንሽ እንደው ስትሳደቡ እንደው ትንሽ እንኳን እንደው አይሰቀጥጣችሁም? በተለይ እናንተ የአበሻ ወንዶች ሴት ልጅ ከወለደች በኋላ ራሷን ትጠላለች ምናምን ምናምን። እሺ፣ እና በምን ሰዓታችን እኛ ራሳችንን እንጠብቅ? እኔስ ራሴ እንደጠበቅኩ ነው። ባይሆን ባይሆን እንኳን እችን ቂቤን እየተቀባው ራሴን ጠብቃለሁ። እንዲነጣ እያረኩ ፀጉሬን አናቴን እንዲህ ራስ እያረኩኝ ራሴን ጠብቃለሁ። ግን honestly speaking እንነጋገር፣ ሴቶቹ ለምንድን ነው ሴት ልጅ ከወለደች በኋላ ራሷን ትጠላለች ምናምን እያላችሁ የምትሳደቡት? በምን ጊዜ ሴት ልጅ ራሷን ትጠብቅ? እየወጣ እየተንዘላዘልክ ልጆችን እንኳን ዞር ብለህ የማታይ በምኗ ጊዜ ወታ ራሷን ትጠብቅ? እስኪ አንድ ቀን ልጆቹን take care አድርግ እና ሰዓት ስጣት። ወታ ጥፍሯን፣ እግሯን፣ እጇን ምናምን ፀጉሯን ምናምን እስኪ ተሰሪ በልና እስኪ ተዋት። ከዛ ራስ መጠበቅ እንዴት እንደሆነ ታሳይሃለች። ዝም ብሎ ባወራ አይደለም። እሺ ስሙ ደግሞ ማለት ነው ያልጨረስኩት ነገር አለ። ለእኔ ላበሻ ወንዶች ማለት ነው፣ ለሀገሬ ላበሻ ወንዶች፣ ለባሎች፣ ለ boyfriend ኦች፣ ለ fiancé, whatever you call it፣ አንድ ነገር ልንገራችሁ። የአበሻ ሴት ራሷን መጣል ፈልጋ አይደለም። ለምን እንደሆነ ታውቃላችሁ? ለልጆቿ፣ ለባሏ፣ ለቤቷ የምትሞት ሴት ስለሆነች ነው። ቆሻሻ ስላልሆነች ነው። ንጹህ ቤቷን ጠብቃ፣ ልጆቿን ጠብቃ፣ አጣጥባ፣ ትምህርት ቤት ሸኝታ፣ ለባሏ ለልጆቿ ምግቧን ሰርታ ጊዜ የላትም እንጂ ራሷን መጣል ፈልጋ እንዳይመስልህ። ያንተን ልጆችን እያሳደገች ነው። እስቲ ጊዜ ስጣት። እስቲ half day ሂጂና ጥፍርሽን ፀጉርሽ ምናምን ተሰራሪ በና እስቲ ላካት። ልዕልት መስላ ትመጣልሃለች። እንደ አምራ ተሽቆጥቁጣ ትመጣልሃለች። እሷን እያደነቅ፣ እሷን እያከበር፣ እሷን admire እያረክ የልጆችህን እናት እንደ መኖር አለ እንጂ እየወጣህ የማንንም ሴት ከኋላዋ እያየ ለሀጭ ጠብ ይላል። ንገሩኝ።